በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ?
የወንድ ሴት ተብሎ የሚገለጽ ልብስ አዎ አለ። ይሄም እኛ ከፋፍለን እኛ መጥነን አይደለምም። በስርዓት አበውም በመጽሐፍ ቅዱስም ተመዝግቦ ያገኘነው በጣም ብዙ የተዘገበልን አለ፣ የሴቶችና የወንዶች ልብስ ተብሎ። ምናልባት እዚህ ላይ አንድ ነገር ማለት እፈልጋለሁ። ምንድን ነው የሴት የወንድ ሚል የለም። የሴት የወንድ ሚል የለም። ቀሚስ ከሆነ እንዲያውም ቀሚስ የሚለብሱ የነበረው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጀምሮ ድሮ የነበሩ ሰዎች ናቸው ብለው መልስ የሚሰጡ አንዳንድ እንትን ስለሰማሁ ነው። በጣም የሚገርም ነው። እንደው ኢየሱስ ክርስቶስ እኮ ከዚህ ላይ አሁን ኢየሱስ ክርስቶስን ብለን ስናነሳ በጣም የሚገርመው የክርስቶስ ልብስ እኮ የክርስቶስ ልብስ የክብር ልብስ ብቻ ሳትሆን የድነት ልብስ ናት። ሲያድግ አብራ የምታድግ፣ ተአምር የምትሰራ፣ እሱ ሲያድግ አብራ የምታድግ ነው። በበሕቅ ልቀ በ30 ክረምት በዮርዳኖስ ተጠምቃ። ከዚህ አንጻር የአባቶቻችን ልብስ ምን እንደሆነ፣ የክርስቶስ ልብስ ምን እንደሆነ፣ ያለባበሱ ሂደት ምን እንደሆነ ትውልዱ ለይቶ ማወቅ ይጠበቅበታል። ይህን ከማለታችን በፊት ወተካፈሉ አልባሴ ለርእሶሙ ወተዐጸዉ ዲበ አራዜ ይላል። ልብሴን ለራሳቸው ተካፈሏት ይላል። ያቺ ልብስ ናት እንግዲህ። ወተዐጸዉ ዲበ አራዜ በምለብሰው ልብስ ዕጣ ተጣጣ የትንቢት መፈጸሚያ ትሆን ዘንድ የለበሳት ልብስ እንጂ፣ ለተአምር የለበሳት ልብስ እንጂ እግዚአብሔር ክብሩ ባህሪው ሁሉ ልብስ ነው። ስለዚህ እንዲህ እያወዳደርነ እንዲህ እየሄድነ አይደለም። አሁን ይህንን የሴት የወንድ ብለን የምንገልጸው በአሁኑ ትውልድ አይደለም። ይሄ ግን መጽሐፍ ቅዱስ ምን ይለናል? ሴት የወንድን ይላል። ሴት የወንድን፣ ወንድ ደግሞ የሴትን፣ ሴት የወንድም ወይም ወንድ የሴትን ልብስ አትልበስ፣ አይልበስ፣ አያድርግ። ቢያደርግ ግን በእግዚአብሔር አምላክ ዘንድ የተጠላ ነው፣ የተጠላ ይሁን ይላል። ኦሪት ዘዳግም ላይ የተጻፈ ምዕራፍ 22 ከቁጥር 5 ላይ የተጻፈ ነው። ይህን ጽሑፍ የምናገኘው በዚህ መሰረት የሴት የወንድ ልብስ ተብሎ ተደንግጎ የተጻፈ አለ። የወንድ ልብስ በብሉይ ኪዳንም አለ፣ በሐዲስ ኪዳንም አለ፣ በሐዲስ ኪዳንም አለ። እንደው ለክብር የተሰጣቸውን ልብስ አባቶቻችን አንስቶ እለብሳለሁ ማለትም በራሱ ድፍረት ነው የሚሆነው። ልብስ ደግሞ እያንዳንዱ ከክህነት ልብስ ጀምሮ፣ ከክህነት ልብስ፣ ከክርስቶስ ልብስ፣ ካለባበስ ከዛ ጀምሮ፣ ከዲቁና ከክህነት ከአክብሮት ልብስ ጀምሮ ብዙ ልብሶች ነው ያሉ፣ ብዙ ልብሶች ነው ያሉ። ተክለ ሃይማኖትን አዲስ ሐዋርያ ሱታፌ ቶማስ ሰማዕት ብሎ ሲያስኬድ እንደው መጨረሻውን ልበልላችሁ። ለተክለ ሃይማኖት ዲበ እባኔ መልበሱ ስኩዕ ከመ ሱራፌል ካህናት ይላል። እንደ ካህናት፣ እንደ ሱራፌል ካህናት የአቡነ ተክለ ሃይማኖት የተሰካኩ ሁልጊዜ የሚለብሷቸው ነው። የአቡነ ተክለ ሃይማኖት የተሰካኩ እንደ ሱራፌል ያለ፣ ሱራፌል ማለት ካህናተ ሰማይ ናቸው። ቅዱስ ቅዱስ ብሎ የሚያጥኑ እንግዲህ ከዚያ መጥቶ የተሰጣቸው እንደ ሱራፌል ያለ ልብስ፣ ያንን ልብስ ወንድ ስለሆንሁኝ ወንድ ነኝና የአቡነ ተክለ ሃይማኖትን ልብስ ልልበስ ማለት አይቻልም፣ አይቻልም። ያው ጥንቃቄ ስለሚያል የወንድም የሴትም ስንል ሴትም የተሰጣትን ወንድም የተሰጠውን በመጽሐፍ ቅዱስ የተጻፈለትን ነው። እንግዲህ የሴት የወንድን የወንድ የሴትን አትልበስ፣ ቢለብስ ግን የተረገመ ይሆናል ብሎናል። ይህንን ካለን እንግዲህ የወንድ ልብስ እንላል። በመጀመሪያ የወንድ ልብስ ምንድን ነው ብለን እናያለን። በመጽሐፍ ቅዱስ የተጻፈው የወንዶች ልብስ አለ። ሱሪ፣ አሁን ሱሪ የሚል የለም ነው የሚሉት። ሱሪ የሚል ከሌለ እንግዲህ ሱሪ የለም በመጽሐፍ ቅዱስ ስላልተጻፈ ለወንዶች ተብሎ ስላልተሰጠ ሴቶችም ሱሪ መልበስ አለብን። በእውነት ያፈሩ ሰዎች እንኳ ያሳፈራቸው አዳምና ሔዋን እንኳ እዚያችሁ ላይ ቅጠል ያሳፈራቸው አካላቸው መታየቱ ያሳፈራቸው ቅጠሏን እዚያቸው ላይ ቆርጠው እዛው ላይ ነው የለበሷት። አለባበሳቸው እዛው ላይ አፍረታቸውን ለመሸፈን ማለት ነው። እንግዲህ አፍረተ ስጋቸውን ሲለን ምን እንደሆነ በደንብ አድርገን መመልከት ይጠበቃል። አፍረተ ስጋቸውንም ይከድኑበት ዘንድ የበፍታ ሱሪ ይላል። የበፍታ ሱሪ አድርግላቸው ይላል። ሙሴን ነው እንደሚለው የበፍታ ሱሪ አፍረታቸውን ይሸፍኑበት ዘንድ። ከዚያ መታጠቂያ ነው፣ ቀበቶ ነው፣ ለሱ ቀበቶ ነው። እንግዲህ ቀበቶ ለሱሪው ቀበቶ ያስፈልገዋል ማለት ነው። እሱንንም እንደዚሁ ይገልጸዋል። ዘዳግም ሰፊ አድርጎ ነው እዛው ላይ አሁን አፍረታቸውን ይገልጹበት ዘንድ ብሎ ከሚገልጸው ጋር መታጠቂያውንም በዛው እንዳለ ይደረድራቸዋል።
ወደ 8 የሚያህሉ 9 የሚሆኑ የወንድ ልብሶች አሉ። እንደየክብራቸው የተሰጣቸው ነው። ሱሪ አለ፣ መታጠቂያው አለ፣ መደረቢያው አለ፣ ነጠላው ማለት ነው። መደረቢያው አለ፣ መጎናጸፊያ አለ፣ ሰናፊል የሚባል አለ። ሰናፊል የሚባል አለ። እሱም እጀ ጠባብ የሚባል አለ። እንግዲህ አባቶቻችን ድሮ እጀ ጠባብ ማለት እዚች ፊቷ ላይ ጠባብ የሆነች እቺ ክንድ ላይ ጠባብ የሆነች ያለባበስ ስርዓት ናት። እዚህ ታች ሰፊ የሆነና ሱሪ አለ፣ ቀበቶ አለ። ያቺ እጀ ጠባብ ትሆናለች። መደረቢያ እንዳልኳቸው ይሄ መደረቢያው የወንድ ልብስ አለ። ካባ አለ። ካባ አለ። ይሄ ነው ደግሞ ካባ የአባቶቻችን ያለባበስ ስርዓት። የአባቶቻችን ብቻ አይደለም። በጣም ትልልቅ ሰዎች ስጋው ደግሞ በሚቀበሉበት ጊዜ ለእግዚአብሔር ክብር መገለጫ ብለው በሚያስቡባቸው ወራትና በዓላት ጊዜ በክብር የሚለብሷቸው ካባዎች አሉ። ከሊቃውንት ከአባቶች ከታላላቅ አባቶች ካባዎች ግን ይለያሉ። ሲሰፉም ሲመጡም ሲሰጡም ይለያሉ። አንድ አይደለም። ካባ ስለሆነ ካባ አይደለም። ጥምጣም ስለሆነ ቆብም ስለሆነ ቆብ አይደለም። ቆብ መደረግ ያለበት እንዴት ነው ብንል ቆብ አባቶቻችን ሲያደርጉ እኔ ጋር የመጣው ቆብ እኔ ጋር ያለው ጥምጣም ጋር እኩል አይደለም። አሁን እኔ ጥምጣም የኔታ ጥምጣምና የአባ ቆብ አንድ የአባ ቆብ የእንጦንስ ነው፣ የእንጦንስ ነው። የኔ ጥምጣም ደግሞ የቅዱስ ያሬድ ናቸው። የቅዱስ ያሬድ ጥምጣም ይሄ አለባበሳችን የኛ አለባበስ ስርዓት ነው እና ይሄንን አስረግጦ ይጽፋል። ካባ አለ፣ ዲግም ይባላል፣ ዲግም ይባላል። ይሄ እንደው ለማብራራት ያህል ዲግ ማለት ምን ማለት ነው? ወንድ ወደ መንገድ ሲሄድ ነው። ወንድ ነው። ወንድ ወደ መንገድ ሲሄድ ምን የሚያደርገው ነው? የሚታጠቀው የተቆረጠ ልብስ ነው። ዲግ ማለት ዲግ። ኤፉድም ይባላል። ኤፉድም ይባላል። እንግዲህ ጴጥሮስ ወጳውሎስ እንዘ ይጸውሩ ኤፉዳ ይላታል እመቤታችን ያል ያ ኤፉድ ማለት ለቶማስም እቺ ኤፉድ ማለት እዚች ላይ መስቀል ላይ ትቀመጣለች። አንዳንድ አባቶቻችን ሰበንም ትባላለች፣ ሰበን ትባላለች። እዚያች ላይ የሚያስቀምጣት ኤፉድ ናት። ይሄ እንግዲህ የአለባበሳችንን ስርዓቶች የሚገልጹ የአለባበሳችን ስርዓት የወንድና የሴት የሚለውን ነው። ስለ መደረቢያው ብንል አሁን የሴትና የወንድ ላይ የሚደርቡት ይለያል፣ አይገናኝም። ሴቶች ራሳቸውን መከናነብ እንዳለባቸው ቅዱስ ጳውሎስ ይናገራል። ቅዱስ ጳውሎስ በውኑ ሴት ልጅ ራሷን ሳትከናነብ ትጸልያለችን ይላል። በእውነት ወንድ ልጅ ጸጉሩን ያሳድግ ዘንድ ሹርባ ይሰራ ዘንድ ተፈቅዶለታልን እያለ ይህንን በትንተና ቅዱስ ጳውሎስ ይናገረዋል። ሴቶች እህቶቻችን ለራሳቸው እንኳ የሚከናነቡት የሚሆናቸውን ነጠላ ነው መልበስ። ወንዶች ደግሞ ትምህርተ መስቀል የአምላካቸውን ክብር የሚገልጹበት ትምህርተ መስቀል የሚሆናቸውን አለባበስ ይለብሳሉ። ነጠላን እንኳ ብናይ ማለት ነው።
ጋቢው አንድ ነው። ነጠላም ወንድ ሊለብስ ይችላል። ጋቢም ሴትም ልትለብስ ትችላለች፣ ወንድም ሊለብስ ይችላል። ነገር ግን የውስጥ ይሄ የበላይ ነው የምንደረባቸው ነው፣ መጎናጸፊያ የሚባለውን ማለት ነው፣ መደረቢያ የምንለውን ነው። ግን ከውስጥ ያለውን ግን የወንድና የሴት ከኦሪትም ጀምሮ የሴት የወንድ ተብሎ ተለይቷል። ቀሚስ የወንድ ሊሆን አይችልም እስከ መቼው ድረስ፣ ሱሪም የሴት ሊሆን አይችልም። ስለዚህ ሱሪ የወንድ ነው፣ ሸሚዝ የወንድ ነው፣ ጃኬት የወንድ ነው። እጀ ጠባብ የሚባለው በብሉይ ኪዳኑም ነበረ እጀ ጠባብ፣ አሁንም አለ፣ በሐዲስ ኪዳንም ነበረ። ይሄ እጀ ጠባብ የወንዶች ነው። ቁንጣ፣ አጭሩ ቁንጣ የወንዶች ነው። ከወንዶች በሶስት ስለምንከፍላቸው ማለት ነው። የካህን ልብስ አለ፣ የምእመኑ የወንዶች ምእመናን ልብስ አለ፣ የወታደር ልብስ አለ። የወታደር ተራውን ሰው ሲቪሉን ሊለብስ አይችልም መቼም፣ ያስቀጣልም። አንድ ሲቪል የወታደር ልብስ ለብሶ ቢገኝ ያስቀጣል። የወታደር ልብስ ለራሱ ጠላት የሚከላከልበት ራሱ የቻለ ልብስ ነው።
እኔ አንድ የገጠመኝ ነገር አለ። በእውነት እግዚአብሔር በሚያውቀው ባጃጅ ላይ እየገባን ነው። ባጃጅ ላይ እየገባን እንዲህ ነው ሱሪያቸውን እንዲህ ነው የሚይዙት፣ እንዳይወልቅባቸው ነው፣ ሌላ ነገር አይደለም። አሁን አንዳንድ ጊዜ እንደዚህ እንደ ኮራን ምናምን ብለው የሚሄዱ ሰዎች ታያቸው እንዲህ እጃቸውን ኪሳቸው ሲጫ፣ የአሁኑ ትውልድ ደግሞ ከላይ ያለው ቀበቶም የለውም፣ የታጠቀውም ከላይ እንደዚህ ባዶ ነው ያለው፣ ከታች ጠቧል። የታችኛው መጥበብ የላይኛውን ሲጎትተው ባዷቸውን ስለሆኑ ጎትቶ ከታች እንዳይወልቅባቸው ምንድን ነው የሚያደርጉ? እጃቸውን ኪሳቸው ውስጥ ያስገባሉ። ከዛ ምናቸውን መያዝ ነው፣ ሱሪያቸውን እንዲህ ወደ ላይ መያዝ ነውና ባጃጅ ግፊያ እየተጋፋን ነበርና ስገባ ቀድሞ ገባለው ሲል ወለቀ፣ እንትኑ ሱሪ ወደቀበት።
በጣም ያሳዝናል። እግዚአብሔር በሚያውቀው ሰው በራሱ ጊዜ ራቁቱን ይሆናል። ከዛ እኔ ጋር እንዴት እሱ እንትን ትልብኛል እንዴ? ራሱ ነው እኮ የለቀ ቅድምም እኮ አልለበስክም አልሁት። መጀመሪያም አልለበሰም ነበረ፣ አላየውም ሆኖ ነው እንጂ። በአሁኑም ሰዓት ያለው ትውልድ ያለው ሂደት ይሄ ነው የወንድ ይሄ ነው የሴት ብለን እንዳንከፍል የምዕራባውያን ተጽዕኖ፣ የኛ ያልሆነው ተጽዕኖ፣ ኢትዮጵያዊ ያልሆነው አለባበስ፣ ኢትዮጵያዊ ያልሆነው ትውፊት፣ ኢትዮጵያዊ ያልሆነው መንገድ ይሄ ተጽዕኖ ፈጥሮበት ትውልዱ አንድ ሱሪ የሚያወልቅ ከታች የሚጎትት እንግዲያውማ እንዴት ይወልቅለታል? እንዴት ያወልቀዋል? እዛ ላይ እኮ የጠበበን አይታችሁት ከሆነ የግድ ዚፕ መኖር አለበት።
ወንዱን አይነ ርግብ ላድርግ ቢል አይሆንም። ሻሽ ላድርግ ቢል አይሆንም። ባርኔጣ ሊያደርግ ይችላል ምእመኑ፣ cap ሊያደርግ ይችላል በዘመኑ አጠራር ማለት ነው። ይሄ ኮፌታ ሊያደርግ ይችላል። ወታደሩ ይሄ ራስ ቁር የሚባል አለ፣ ከብረት የተሰራ እሱን ሊያደርግ ይችላል። እና በሐዲስ ኪዳንም የወንድና የሴት በቤተ ክርስቲያናችን ማለት ነው የተለየ ተለይቶ የተቀመጠ ነው እንጂ አንድ አይነት የወንድና የሴት አንድ አይነት ልብስ አይደለም። ከብሉይ ኪዳን ጀምሮ እስከ ሐዲስ ኪዳን ባለባበስ ምንም የተቀየረ የተሻረ ሕግ የተሻሻለ ሕግም የለም። የብሉይ ኪዳኑም አሁንም አለ። ምክንያቱም ወንድ የሴት ልብስ እንዳይለብስ ታዟል። የሴትም የወንድ ልብስ እንዳትለብስ ታዟል። ያ በብሉይ ኪዳን የነበረ ነው። በሐዲስ ኪዳን የለም፣ ይሄ ተሽሯልና ወንድ የሴት ልብስ፣ ሴት የወንድ ልብስ ትልበስ፣ ያ የብሉይ ኪዳን ነው ተብሎ የተሻረ የተሻሻለ ሕግ የለም። ያን ይዘ ነው ቤተክርስቲያን ይሄ ነው አስተምህሮዋ። አሁንም
አንዳንድ ጊዜ ሴቶች እህቶቻችን የሚገርም ነው፣ ባለባበስ ራሳቸውን ያሳደጉ ነው የሚመስላቸውም አሉ። ባለባበሳቸው ራቁታቸውን በመሆን እንደው ሰው ጸጋው በመገፈፍ እንደው ማደግ አለ። ጸጋ በመገፈፍ እኮ መቀመቅ ነው የተጣለው አዳም። ባዶነት ነው የመጣ፣ ራቁትነት ነው የመጣ እንጂ ጸጋን ገፎ ራቁትን ቁሞ እንዴት ነው በእውነት እድገት የሚመጣው? እና አለባበሶች ሴቶች አሁን መጽሐፍ ቅዱስ ሲጽፍላቸው በትንቢተ ኢሳይያስ በጣም በሰፊ የተዘገበ 16 26 እስከ 36 በጣም በሰፊ የተዘገበ ስለ ሴቶች። የሴቶችን ልብስ እንደው ልዘርዝረው እስቲ ትንሽ። መታጠቂያ የሚባል አለ፣ መጎናጸፊያ አላቸው። መጎናጸፊያ አላቸው። ቅድም እንዳልኳችሁ የምእመኑ ካባና የካህኑ ካባ ይለያያሉ ብያለሁ። መጎናጸፊያም ስንል የወንዱ መጎናጸፊያና የሴቷ መጎናጸፊያ አይገናኙም። ለይተን ማወቅ ይጠበቅብናል። የኛ የሆነውን ከለየን የኛውን እንለብሳለን። በቀረው የሴቱ የወንዱን አደባልቆ የሚለብስ ከሆነ በእግዚአብሔር ዘንድ የተጠላ ነው ብሎናልና የተጠላን እንዳንሆን ያስፈልጋል። ምን ይላል? በትንቢተ ኢሳይያስ ምዕራፍ 3 ጀምሮ ነው እስከ ምዕራፍ 3 ቁጥር 16 እስከ 26 ድረስ ጀምሮ ነው። ሙሉውን እስከ 36 ስናነበው እሱን ነው።
ለዚህ እኔ የምገልጽበት ቃላት በጣም ያጥሩብኛል። ብርሃንና ጨለማ ቢል ይሻለኛል። የድሮ የእናቶቻችን የነበረ አለባበስ፣ እናቶቻችን የሴት ወይዛዝርቱ በቃ ሴት የሆነችው በጾታዋ ሴት የሆነችው የምትለብሰው ልብስ ያማረ ጥልፍ ያለው የሀገር የባህል ልብስ ያማረ ግርማ ሞገስን የሚያጎናጽፍ ቁንጅናን የሚያጎናጽፍ መስህብ ያለው እንዳው ተመልካችን በጣም የመሳብ አቅም ያለው ውበት ያለው ኢትዮጵያዊ አለባበስ የእናቶቻችን፣ ወንድም እንደዚሁ የወንዱ አለባበስ እጅግ በጣም ያማረ ያልተጠባበቀ ሰውነትን የማያሳይ ከዛ በኋላ ገበና ሸፋኝ ጥሩ የሆነ በባህል ልብስ የተከሸነ ያማረ የጥበብ ልብስ ኮኩታው ጀምሮ እስከነቀሚሱ መቀነቱ ያው ተጠልፎ ያው በጥልፍ እንግዲህ መስቀለኛ ጥልፍ ያው መገለጫችን ኢትዮጵያውያን በተለይ እናቶቻችን የኢትዮጵያ ባህላዊ ልብስ የምንላቸው መገለጫ መስቀል፣ የመስቀል አርማ ያለው ይሄ የመስቀል አርማ ከዓለመ መላእክት ጀምሮ የመጣ ትናንትና ኢትዮጵያውያን የፈጠሩት ሳይሆን ከዓለመ መላእክት ጀምሮ የመጣ ከዓለመ መላእክት ከቅዱሳን መላእክት ጀምሮ ለሰው ልጆች መስቀል በተለያየ መልኩ እየተገለጸ እየተገለጸ እስከ ክርስቶስ መጣ። ከዛ በኋላ ደግሞ ኢየሱስ ክርስቶስ ገሃድ አደረገው በቀራንዮ ላይ መስቀሉ መድኃኒት መሆኑን። ከዛ በኋላ ደግሞ የነበሩ ነገስታት በፈረሶቻቸው፣ በወታደሮቻቸው፣ በጦር መሳሪያዎቻቸው መስቀሉን ይስሉ ነበረ።
እነ ቆስጠንጢኖስ መልአኩ በዝንቱ ትእምርተ መስቀል ትመውእ ጸረከ፣ በዚህ መስቀል ምልክት ጠላቶችን ድል ታደርጋለህ ብሎ መልአኩ ነገረው። ከዚያ በኋላ ያን በፈረሶቹ በወታደሮቹ ጠቅላላ ይሄ እስካሁን ድረስ እንዳው የራሽያ ጄኔራሎች ይመስለኛል በአሁኑ ሰዓት ራሽያ ይህን አለ ይመስል እስካሁን ድረስ አልቀረም። ይሄ መስቀል ይሄ ማዕርጉ የጄኔራሎቹ እዚህ ላይ መስቀለኛ በሀገራችን ኮከብ ነው፣ በእነሱ ደግሞ መስቀለኛ ምልክት ነውና ይሄ በእናቶቻችን በልብሳቸው ብቻ አይደለም በአካላቸው ንቅሳቱ ይካሄድ ነበር፣ ያማረ ነበርና መስቀለኛ የሆነ ጥልፉ ተጠልፎ ነጠላው ተጠልፎ ጋቢው ተጠልፎ እጅግ ያማረ አለባበስ የተወደደ አለባበስ ነበረ የፊተኛው። እንዲያው ፈረንጆቹ ኢትዮጵያውያን ባህላችንን ሃይማኖታዊ ብቻም ሳይሆን አገራዊ ፋይዳ ያለው ኢትዮጵያን ኢትዮጵያን ያሰኘ አንዱ አለባበሳችን ነው። ባለባበሳችን ፈረንጆች ኢትዮጵያን የሚያውቃት ባለባበስ ነው። እና የድሮውን አለባበስ ይህን ይመስላል። የአሁን አለባበስ ምንድነው ያልከኝ እንደሆነ እጅግ በጣም ያሳዝናል።
ድሮ የነበሩ አባቶቻቸውን ስናያቸው፣ የድሮ እናቶቻችን ስናያቸው፣ ስንመለከታቸው የነበራቸውና አሁን ያላቸው ስናይ ያሉትን ስናይ ፊታችን የምናዞርበት ጊዜ ላይ ደርሰናል። አሁን ፊታችን እንዲህ የምናዞርበት ጊዜ ላይ ፊታችን የምናዞረው ደግሞ ዝም ብለን አይደለም። የለበሱት አለባበሳቸው አፍረተ ስጋቸውን የገለጠ ባዶ የሆነ ራቁት የሆነ ስለሆነ የሚያስጠላ የሚያስቀይም እንደ አዳም ብንፈልግ አይናችን ቅጠል እንድንሸፍን የሚያደርገን የአለባበስ ስርዓት ስለሆነ ፊት ግን ታዞራለህ ሳትወድ በግድ። አባቶቻችን ፊታቸውን እያዞሩ ነው የሚያልፉት። እንዲህ ይላል ቅዱስ ጳውሎስ በጢሞቴዎስ መልእክቱም ይናገራል። ይህንን ሰፊ አድርጎ ይህንን ሲናገር ምን ነው? ሴቶች እንዲሁም ሴቶች ወይ ለባሎች አንድ ነገር ይናግራቸዋል ከኋላ። በጢሞቴዎስ መልእክቱ ነው ይህንን የሚለው። ከኋላ አንድ ነገር ለባሎች ይነግርና በማስተዋል ከሚስቶቻችሁ ጋር በማስተዋልና ዘመኑን በዋጀ ከሚስቶቻችሁ ጋር ኑሩ ይላል። እናንተም ሴቶች ሆይ ይላል በሚገባ ልብስ ተመልከቱት። እንግዲህ በሚገባ ልብስ፣ አሁን በማይገባ ልብስ ነው ያለነው። በማይገባ ያለባበስ ስርዓት ነው ያለነው እና በሚገባ ልብስ ከአፍረተ ስጋቸውን የሚሸፍን፣ አፍረተ ስጋቸውን የሚሸፍን፣ ራሳቸውን በመግዛት፣ አያችሁ፣ ራሳቸውን በመግዛት፣ ራስን ካለመግዛት ነው ይህ አለባበስ የሚመጣውን። አንደኛው ራስን ካለመግዛት ነው። ሁለተኛው ሚዲያዎችን በመመልከት ነው። ራቁታቸውን የሚዘፍኑ ነው የምናየው። ራቁትነትን ነው የምናየው። እንዲያውም አንዳንድ ጊዜ እንዲያው እስቲ የአባቶችህን ስርዓትና ወግ የአባቶቻችን ልማድ የአለባበስ ስርዓት አይደለም። እስቲ ይህን መጽሐፍ አንብብ። ኤርምያስም የተባለው ይህንን ይችን መጽሐፍ ብላ ሕይወትህ ናት ነው ያለው። ይችን መጽሐፍ ብላ እንካ ብለህ ብትሰጠው ሚዲያ እንዲያው ከፍታ አስቀምጠህ ከሆነ ወይም እዛ ጋር የምዕራባውያን ጉዳይ ካለ፣ አለባበስ ካለ፣ ሂደት ካለ፣ የፀጉር አቆራረጥ አሰራር ካለ ያን ከሚመለከት ውጭ ይሄ መጽሐፍ ማንበብ አሁን ቀርቷል። መጽሐፍ ዘርግቶ እግዚአብሔርን ማመስገን ሁሉ ቀርቷል። መጻሕፍት ሁሉ ተደብቀዋል። አለባበሳቸው ብቻ አይደሉም፣ ልብሳ ተሸፍኖባቸዋል። በቃ እንትን አለብሰዋቸዋል። እና ይህንን ሲናገር በሚገባ ልብስ ከአፍረትና ራሳቸውን ከመግዛት ሰውነታቸውን ይሸለሙ ይላል። ያጊጡ ማለት ነው። ያጊጡ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ላይ የምናገኘው። ስለዚህ ወንዶችም ሴቶችም አለባበስ የራሳቸው ይሆናል። ምን ችግር አለው? ሱሪ ምን ችግር አለውማ ነው ጊዜውን አሁንም እኮ የለወጠው። ምን ችግር አለው ነው። እንደ እውነት ምን ችግር አለው ስንል ለሚያሰናክሉ ወዮላቸው። እንደው አሁን በዚህ ብናየው ለሚያሰናክሉ ወዮላቸው፣ ወዮታ አለባቸው። እነኛ የሚያሰናክሉት የወፍጮ ድንጋይ ቋጥረው ወደ ጥልቁ ቢገቡ ይሻላቸዋል ይላል። ራቁቷን ሁና የመጣችና ሱሪውን ቀምቅሞ የመጣ ወጣት ማንና ማን እንደሚሰናከሉ እግዚአብሔር ይወቀው። ባዶ ራቁቱን የሚሄድ ማለት ለማሰናከያ ማሰናከያ ሳይመጣ መሰናክል ሆነዋል። አሁን
ቤተክርስቲያን አጥብቃ የምታወግዘው የምትጸየፈው ሃይማኖታውያን የሆኑ ሰዎች ሃይማኖት አለኝ የሚል ሰው የሚያወግዘው የሚጸየፈው እጅግ በጣም አሳዛኝ። በአሁኑ ሰዓት ያው ያለው ታውቁታላችሁ እንግዲህ ዲዛይነሮች ብዙ ዲዛይነሮች በአሁን በሀገራችን የሀገራቸውን ዲዛይን የሚያደርጉ የልብስ አለባበስ 100% የሉ ማለት አንችልም። እኔ በሚዲያ ብዙ እናቶች ብዙ እህቶች ስለ የሀገራቸውን አለባበስ እና የውጭውን አለባበስ እያወገዙ የሀገራቸውን አለባበስ የድሮ የዛሬ 100 ዓመት 50 ዓመት ገዳማ የነበረ አለባበስ እያሞካሹ እያወደሱ ብዙ ዲዛይነሮች እንዳሉ አውቃለሁኝ፣ በሚዲያ እሰማለሁኝ። አብዛኛው ግን የአውሮፓውን ነው። ራቁት አዳምና ሔዋን በገነት ተሳስተው ዕፀ በለስ በልተው ያኔ ራቁትነትን ጌጥ የሆነበት ሰዓት ነው በአሁኑ ሰዓት ያለ። ያ የሀፍረት የመሸማቀቅ የእግዚአብሔርን ድምፅ ሰምተው ራቁታቸው መሆናቸውን አይተው ዓይናቸው ተገለጠ ይላል። ዓይናቸው የተገለጠ ክፉና ደጉን አዩ፣ ራቁታቸው መሆኑን አዩ። የአዳምና የሔዋን ዓይን መገለጥ ራቁታቸውን አይተዋል። የአሁኑ ትውልድ ግን ጥበበኛ መሆን፣ ዘመናዊ መሆን፣ መዘመን ዓይኑን ተሸፍኗል እንጂ ራቁት መሆኑን አላየም። እና ያ የአዳምና የሔዋን በገነት የነበረ ራቁትነት ተመልሶ መጥቷል። አሁን ተመልሶ መጥቷል። እህቶቻችን እንደ እናታችን ሔዋን ራቁታቸውን ይሆኑ ያቺ ተሰቃ ነው ሳትወድ ግዴታ ወዳ በሰራቸው ኃጢአት ኋላ ግን ሳትወድ ያ የብርሃን ልብስ ተገፋለች። እህቶቻችን ግን መልሰው አምጥተውታል። ያን ወደው ነው። በእውነት ነው የምላችሁ፣ በእውነት ነው የምላችሁ። በተለይ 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 ማህበሩ እዚህ ላይ ጠንክሮ ባለባበስ ላይ ጠንክሮ ቢሰራ ስናገኝ አቅማችን እየመከርን ነው። በተለይ ቤተክርስቲያን የሚመጡ እህቶቻችን ያው እዛው በዛው በከተማው የሚለብሱት ልብስ ይዘውት ቤተክርስቲያንም እየመጡ ነው። ስለዚህ አቅማችን በቻለ እየመከርን ነው። ከእያንዳንዱ ህብረተሰብ ጀምሮ አሁን የመጣውን የአውሮፓውያንን የውጭውን ፋሽን ሁላችን የኔ ነው ብለን ካልለወጥነው አንዲት ቤተክርስቲያን ብቻ በመድረክ ላይ የምትቀይረው ነገር አይኖርም። መንግስትም ራሱ ሌሎች ብዙ ሀገሮች እኮ ያለባበስ እንትናቸውን ያስተካክለዋል፣ የከለከለዋል።
በስራዬ የት ይሆን መግቢያዬ?
አለባበስ ለነገረ ድነት ሶስት ነገሮች። አንደኛው ቅድም እንዳልኳቸው እግዚአብሔር ቢፈቅድልን እግዚአብሔር ክብር ለሱ በምንሰጠው በልብሳችን ላይ ሙቶችን ማንሳት ድውዮችን መፈወስ ተችሏል በአባቶቻችን። ሌላው በአለባበሳችን የምንገልጸው የክርስትና ሕይወት አለ። በአለባበሳችን የምንገልጸው የክርስትና ሕይወት አለ። በአለባበሳችን የምናስተላልፈው መልእክት አለ። የክርስትና መገለጫው አለባበስ ስለሆነ ክርስትና ሕይወቱን የሚገልጽበት፣ ትምህርት የሚሰጥበት፣ እግዚአብሔርን የሚገልጽበት፣ ማንነቱን የሚገልጽበት የአለባበስ ለነገረ ድህነት የሃይማኖት ወይም የትምህርት የሚያስተምረው ሰው አለ፣ የሚገልጸው ሰው አለ፣ የሚስበው ሰው አለ፣ የሚያመጣው ሰው አለ። በዛ ላይ ክርስቶስ በዚህ ልብስ ላይ ባለባበስ ላይ እኔ በእውነት ነው ካባዬን ለብሼ ክርስቶስ በአንተ ፊት በእኔ ፊት በትውልዱ ፊት ይገለጥበት ዘንድ መስቀሉን ይዣለሁ፣ ጥምጣሜ አለ፣ ካባዬ አለ፣ አለባበሴ በሙሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን ካህን እንድባል ያሰኘኛል። ካህን እንድባል ያሰኘኛል። ምናልባት የአሁኑ ትውልድ ያሳፍረው ከሆነ አላውቅም፣ ያሳፍረው ከሆነ አላውቅም። አንተ ትምህርተ መስቀል ለብሰህ ነጭ በነጭ ለብሰህ መንገድ ላይ ባገኝህ ወዴት እንደምትሄድ እኔ መግለጽ እችላለሁ፣ መናገር እችላለሁ። አንተ ሰውዬ ወደ ቤተ ክርስቲያን ወደ አምልኮተ እግዚአብሔር እንደምትሄድ እየገለጽህ ነው። ነገረ ድነትህን ልትገልጽ እየሄድህ ነው። ልትቀበል እየሄድህ ነው። የድነት መሰረትህን ልታስቀምጥ እየሄድህ ነው ይላል። ስለዚህ በማልፍበት በማገድምበት አለባበሴ፣ አነጋገሬ የምገልጸው የስነ ምግባር መገለጫ ነው። ትክክለኛ የድህነት መገለጫ ነው አለባበሳችን፣ ልብሳችን የድህነት መገለጫ ነው። ይሄንን ነው የሚገልጽልን። አሁን ትክክለኛ ሃይማኖቱ የሚያሳፍረው ካለ አላውቅም እንጂ ሙሉ ቀሚስ ለብሳ ከላይ ነጠላ ደርባ እዚህ ላይ አስቀምጣ ላይ ያላት ነጠላ ለብሳ በምትሄድበት ጊዜ ቤተክርስቲያን እንደምትሄድ ይገልጻል። ሙሉን ለብሳ እዚህ ላይ ክሯን አስቀምጣ ዝም ብሎ ሙሉ ልብስ ለብሳ ሻርፓን እዚህ ላይ አስቀምጣ በምትሄድ ጊዜ ደግሞ ይቺ የኦርቶዶክስ እምነት ቤተክርስቲያን የቤተክርስቲያን ተከታይ መሆኗን ግልጽ በሰው ፊት የሚመሰክርልኝን እኔ በአባቴ ፊት እመሰክራለሁ ይላል። አለባበሳችን የነገር ድህነታችን የሃይማኖታችን የማንነታችን መገለጫችን ነው። ማንነታችን ልንቀይረው ማንችለው በዚያ በትንቢቱ እንደተጻፈው ልንለውጠው የነብሩ ዥንጉርጉርነት እንደማይቀየር የኛም የኢትዮጵያዊነት ማንነታችን የክርስትናችን መሰረታችን ነው። ይህንን ነገረ ድህነታችን እንገልጽበታለን፣ ሃይማኖታችን እንገልጽበታለን፣ ስነ ምግባራችን ማንን አትሕቶ ርዕሳችንን እንገልጽበታለን።
አለባበሳችን እንገልጽበታለን። ራቁቱን ሆኖ እኛ ራቁታችንን እንዳንቆም አለባበሳችን ለማሳመር የተሰቀለልን ክርስቶስ ነው። አለባበሳችን አምሮ በፊቱ እንድንቆም ስለፈለገ ነው። እውነት ነው እኮ እንዲያው በማቴዎስ ወንጌል ላይ የተጻፈውም ይሄ ነው። ኃጥአንና ጻድቃን እንኳ በፊቱ በሚቆሙበት ጊዜ የሚለብሱትን የአለባበስ ስርዓት አይደለም። በዚህ ተቀምጠን ነገረ ድህነት ለመግለጽ፣ ነገረ ድህነታችን፣ ሃይማኖታችን፣ ማንነታችን ለመግለጽ፣ ለክርስቶስ ያለንን ክብር ለመግለጽ፣ ለሰዎች ያለንን ክብር ለመግለጽ እንዲሁ እኮ ደህና ዋልህ አልልህም። እንደ ኢትዮጵያዊነት ደህና ዋልህ ብዬ ነው ደህና ዋልህ እላለሁ። እንደ ኢትዮጵያዊነት ማለት አለባበሳችን የሚገልጸው ነገር ስላለ ነው። የሚያስተላልፈው መልእክት ስላለ ነው። የተያያዘ መልእክት ስላለው ነው። ይህንን መልእክት ለመግለጽ፣ ይህንን መልእክት ለማስተላለፍ፣ ይህንን መልእክት ለመስራት የሚያመቸን የሚያስኬድ የነገረ ድህነት ምስጢር መገለጫ ዋናው መገለጫው ነው። ይሄ ሌላው ቅድም ብያቸዋለሁ። ይሄ የኃጥአንና የጻድቃን አለባበሳቸው ጻድቃን ነጭ ለብሰው ነው የሚለው። ነጭ ንጹህ ነገር ለብሰው ወደ ክርስቶስ ስራቸውን ሊገልጽ ነው። አለባበሳቸው ስራቸውን ሊገልጽ ነው። ኃጥአን ጥቁር ለብሰው ጥቁር ተጎናጽፈው በክርስቶስ በምጽአቱ ጊዜ ይቀርባሉ ይላል። ምንድን ነው የሚላቸው? በዛን ጊዜ ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም። በቃ እዛ እንሄድና ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል። አያችሁ፣ ብታረዝ ለነገረ ድህነቱ መልበስ ማልበስ መልበስ ማልበስ እርቃን አለመሆንን እየገለጸልን ነው። ብታረዝ ራቁት ብሆን ማለት ነው። ብታረዝ አልብሳችሁኛልና ወደ መንግስቴ ነው። ብታረዝ እንግዲህ እሱ ቢታረዝ የታረዘ አልብሰን የታረዘ አልብሰን ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም ምንባል ከሆነ ራሳችን ራቆታችን ቁመን የራሳችን ራቆትነት ማልበስ ደግሞ ምን ያህል በክርስቶስ ፊት ክብር እንዳለው ማሰብ ይጠበቅብናል። ለእመ ሀሎ ርኅው ውስተ ቤትከ ኢታውፅእ አፍአ፣ ራብተኛ በቤት ውስጥ እያለ ወደ ውጭ አውጥተህ አትስጥ ይላል። ራሱ ራቁት ሆኖ አንተ ልበስ ሚል የለም። አንተሰ አውፅእ ሰሩየ እምዓይንከ ቅድመ ይላል። መጀመሪያ ጉድፍ ከዓይንህ ካለ ያንተን አውጣና ከዛ በኋላ የወንድምህን ጉድፍ ማየት ትችላለህ ይላል። ብታረዝ አላለበሳችሁኝም። ይህ ቤተ መቅደስ የእሱ ቤተ መቅደስ ነው። እነሱ የያዙት ቤተ መቅደስ የእግዚአብሔር ቤተ መቅደስ ነው። ብታረዝ አላለበሳችሁም ካለ የታረዘ ማልበስ ማብላት፣ የታረዘ ማልበስ፣ ራቁትነትን ማልበስ በራሱ ይሄ ከተጠያቂነት ነፃ የሚያደርግ ነው። ቅዱስ ጴጥሮስን ያቺ እሳት በሚሞቅበት ጊዜ፣ እሳት እየሞቁ ባሉበት ጊዜ ስልሰ ትክህደኒ እንዘ ይነቁ ዶርሆ፣ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎት ነበርና በዚያ እየተከተለው እየተከተለው በዚያ በሊቀ ካህናቱ ቤት አጠገብ ሁነው በዛ እሳት እየሞቁ በጣም ቁር ነበረ፣ ብርድ ነበርና እየሞቁ ቁጭ ብሎ አንተ የኢየሱስ ደቀ መዝሙር ትመስላለህ፣ አለባበስክም አነጋገርህም እሱን ትመስላለህ አለ። ያው አለባበስክም አነጋገርህም እሱን ትመስላለህ። ስለዚህ የኢየሱስ ደቀ መዝሙር ሳትሆን አትቀርም። ኢየሱስ አንተ ከዚያ የመጣ ሳትመስል አትቀርም፣ ሳትሆን አትቀርም ስትለው አይደለሁም አለ። ወዲያውኑ ዶሮ ጮኸ ይላል። ይሄ አለባበስ ነው። ይሄ አለባበስ ነው። የክርስቶስ መሆናችንን የምንገልጽበት ነው። የክርስቶስ መሆናችን ማንነታችን ወይም የክርስቶስ በረከትን የምንገልጽበት ነው። እኛ የክርስቶስ ነን ብለን የምንገልጽበት ክርስቶስ የድህነታችን መሰረት እመቤታችን ቅድስት ድንግል ማርያምን ስጋዋን ሲለብስ ወደዚህ ምድር ሲመጣ እያንዳንዶቹ ልብስም ለብሶም ስጋም ለብሶም አልተቀበሉትም ነበር። የተቀበሉት ነበሩ፣ ያልተቀበሉት ነበሩ። እኛ በዛን ጊዜ ፈሪሳውያንም ሰዱቃውያንም በዛ በመጠመቂያው ሲመጡ ዮሐንስ የሚነግራቸው ነገር ነበረ፣ ይናገራቸው ነበር። እናንተ ከዚህ በኋላ ለንስሐ የሚበቃ ፍሬ አፍሩ ይላቸውና በዛን ጊዜ የነበሩት ሰዎች የክርስቶስ መሆናቸውን በአለባበሳቸው፣ በአነጋገራቸው፣ በሚሰብኩት ስብከት ይገልጹት ነበረ። እናንተስ ይላቸዋል፣ እናንተስ የእኔ ለመሆናችሁ ይላል ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ዘኪያክሙ ሰምዐ ኪያየ ሰምዐ ሰምዖ ለዘፈነወኒ ብሎ ሲልካቸው ከአንዲት ልብስ እጀ ጠባብ በቀር አንድ ሌላ እንዳትኖራቸው ይላል። ይሄ አንድ እጀ ጠባብ አንድ ልብስ መኖሩ የክርስቶስ መሆኑን ነው የሚገልጸው። የክርስቶስ መሆናቸውን ደቀ መዝሙር መሆናቸውን ነው የሚገልጽላቸው። ይሄ ገለጻቸው የሚያስተላልፉት መልእክቱ የክርስቶስ ነን እኛ። ጳውሎስ እኮ ሲጠራ ተጠርቶ ምንም በጊዜው አይነ ስውር ነው የሆነው። መብረቁ ሲመታው እጁን ጫነበት፣ ወለቀለት። አንዴ እንደ ቅርፊት ወደቀል። እንደ ቅርፊት ከወደቀለት በኋላ ማንን ነው የለበሰው? ክርስቶስን። እናንተ ማንን ልበሱ ነው የሚለው? ክርስቶስን ልበሱት ይላል። ክርስቶስን ልበሱት ሲል እኛ ክርስቶስን ለብሰነዋል። አዎ ለብሰነዋል። በሞቱ ሞታችን ተሽሮ ለብሰነዋል። በዛ ላይ እንግዲህ የክርስቶስን ሞት ሞቱን ሙቶ እኛ ልብስ እንደለበስነው ሁሉ የክርስቶስ መሆናችን የምንገልጽበት ታላቅ የምስጢር የድህነት የበረከት አለባበስ ነው ልብስ ማለት። ልብሳችን ይህንን ነው የሚገልጽ። ራቁትነታችን ባዶነታችን ይገልጸዋል። ሰፊ ምስጢር ነው ያለው አለባበሳችን። እኔ በአለባበሴ ብዙ ሰው ማስተማር እችላለሁ። በንግግሬ ብዙ ሰው ማስተማር፣ ትምህርተ መስቀሌ ብዙ ሰው ያስተምራል፣ ብዙ ሰው ይነግራል። ያልተቀየረው ትምህርተ መስቀሌ ብዙ ነገር ያስተምራል። የኔ አለባበስ ብዙ ነገር ያስተምራል። የኔ ራቁት አለመሆን ከመሰናክል ምድን አለሁ፣ ከማሰናክል፣ ከራቁትነት ከማሰናክል ምድን አለሁ። ለሚያሰናክሉ ወዮላቸው። የወፍጮ ድንጋይ ቋጥረው ወደ ጥልቁ፣ አሰናካይም ተሰናካይም ወደ ጥልቁ መግባታቸው አይቀሬ ነው። ሁለቱም አንድ ላይ ይገባል። ተሰናካይም አሰናካይም ሁኖ ወደ ጥልቁ ከመግባት ይልቁን የክርስቶስ ሁኖ በነገረ ድህነቱ አምኖ ትክክለኛ አለባበሱን ለብሶ የክርስቶስ መሆኑን መግለጽ የተሻለ ይሆናል።
በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን